ማርቆስ ወንጌል ላይ ያለውን ቃል ታወጣላችሁ። ምዕራፍ 12። እስኪ በምሳሌ ይናገር ጀመረ። አንድም ሰው ወይን አትክልት ተከለ፣ ቅጥርንም ቀጠረላት፣ መጥመቂያንም ማሰላት፣ ግንብንም ሰራላት። ለገበሬዎችም አከራይቶ ወደ ሌላ ለገበሬዎችም አከራይቶ ወደ ሌላ አገር ሄደ ይላል። ለማን አከራይቶ? ለገበሬዎችም አከራይቶ ወዴት ይላል? ወደ ሌላ አገር ሄደ ይላል። ምንድን ነው ያከራየው? የምን ቦታ ይላል? የወይን ቦታ። የወይን ቦታ። እኔ የምፈልገው ዋና አንኳር ሐሳብ ቁጥር 11 ጀምሮ ያለውን ቁጥር 12 ላይ ያለውን አነብላችኋለሁ። ምን ይላል? እንዲህ ይላል። እናንተ ሙሉን ሐሳብ አንብቡት። ቁጥር 2 ጀምሮ በጊዜውም ስለ ወይኑ ቦታ በደንብ ከተናገረ በኋላ ቁጥር 11 ላይ ምን ይላል? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆኗል፣ ለዓይኖቻችሁ ድንቅ ነው፣ ለዓይኖቻችሁም ድንቅ ነው ይልና የሚለውን ይህንን መጽሐፍ አነበበላቸው። ምሳሌም ስለ እነርሱ እንደተናገረ ምን አሉ ይላል? አወቁ። ሊይዙትም ፈለጉ። ሊይዙትም ፈልጎ ነገር ግን ሕዝቡን ፈሩ። ቀጥሎስ ሕዝቡን ፈሩ ይልና ትቶት ሄዱ። አጠገባቸው ያለውን ሰው ትተው ይሄዳሉ በሉስ። አንድ ላይ ጮክ ብላችሁ እስኪ ትቶኝ ይሄዳሉ በሉስ። ጌታ ኢየሱስ ይባረክ። ትቶኝ ጌታ ኢየሱስ ይባረክ። አሜን ነው ወይ? ኢየሱስ ማን ነው? ይሄ ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 11 ወደ ኢየሩሳሌም ከደብረ ዘይት አጠገብ ወዳለ ወደ አንድ ቤተፋጌ፣ ምዕራፍ 11 ወደ ቤተፋጌ መጥቶ ጌታ እግዚአብሔር በነቢያት አፍ ለጌታ ኢየሱስ ክርስቶስ ወደ ተናገረው ፍጻሜ ወደ ኢየሩሳሌም በውርንጭላ ላይ ተቀምጦ የገባበት ጌታ ኢየሱስ ክርስቶስ አብ ከዘመናት በፊት በነቢያት አፍ የተናገረው በነ ዘካርያስ አፍ በነ ነቢዩ ኢሳይያስ አንደበት የተናገረው ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ወደ አንቺ ምን ይላል ይመጣል የሚለው ትንቢት የተፈጸመበት ምዕራፍ 11 ነው። እዚሁም ምዕራፍ 11 ላይ ወደ ቁጥር 26 27 አካባቢ አንድ ሌላ ታሪክ ታያላችሁ። ፈሪሳውያን ተሰብስቦ ኢየሱስን በንግግር ሊያጠምዱ ፈለጉ ይላል። ምን አሉት መጥቶ ይህንን ተአምር እና ይህንን ምልክት በምን ስልጣን ነው፣ ማን ነው ይህንን ስልጣን የሰጠ ብሎ ሲጠይቁት ኢየሱስም መልሶ ምን ጠየቃችሁ ይላል። እኔም ይህንን እንደማደርግ እንድነግራችሁ ከፈለግ የዮሐንስ ጥምቀት ከወዴት ናት ብሎ ምን አላችሁ ይላል፣ ጠየቃቸው ይላል። እነሱም ግራ የሚያጋባ ጥያቄ ጠየቁት። ኢየሱስም መልሶ ምን አይነት ጥያቄ ጠየቃቸው? ግራ የሚያጋባ ጥያቄ ጠየቃቸው። ለምን ዮሐንስን ህዝቡ ያን ጊዜ እንዴት ይቀበለው ነበር ይላል? እንደ ነቢይም ይቀበለው ነበረ፣ እንደ እግዚአብሔርም ሰው ስለሚቀበለው ከላይ ነው ብንል ከእግዚአብሔር ስለሆነ ለምን አልተቀበላችሁም ብሎ ያፋጥጠናል። ከምድርም ብንል ሰውየው እንደምን ይታያል? እንደ ነቢይ ይታያል። ስለዚህ መልስ የለም የሚለውን መምረጥ ብቻ ነው የሚሻለው አሉና ኢየሱስም መጣና አይ አናውቅም፣ ከየት እንደሆነ ከላይ ይሁን ከታች ይሁን አናውቅም አሉት ይላል። ሁለተኛ ደግሞ እዚሁ እዛው ምን ኢየሱስ ምን አለ? እኔም ደግሞ በምን ኃይልና በምን ስልጣን እንደማደርግ አልነግራችሁም አለና chapter ኡን ዘጋ ይላል። ይህን chapter ከዘጋ በኋላ ምዕራፍ 12 ደግሞ ምን ይላል? ስለ ወይን በምሳሌ ጌታ ኢየሱስ ክርስቶስ በምሳሌ መናገር ጀመረ ይላል።
ስለ ወይ መናገር ፈልጎ ሳይሆን for example ምሳሌ ምንድነው? የእስራኤል ሕዝብ ነው። ስለ ወይን በደንብ አድርጎ አብራርቶ ነገራቸው። ምን እያለ? አንድ የወይን ቦታ ነበረች ለአንድ ሰው። አንድ ገበሬ ለዛ ሰው ምን አደረገለት ይላል? አከራይቶለት ሄደ እንዲሰራበት። ከዛ በኋላ በአመቱ ወይኑ ሲደርስ የሰራበትን ፍሬ እንዲልክለት ባሪያውን ላከ እና ያ ባሪያውን ስልክ ምን አደረጉ? ባሪያውን በላከ ሰዓት ላይ ደብድቦ አቁስሎ ይላል። ደብድቦ አቁስሎ ላኩት። አይ አለና ሌላም ባሪያ ላከ ይላል። ሌላ ባሪያ ላከ። ኧረ እባክህን የክራዩን ዋጋ ላክ፣ ፍሬውን ላክ ብሎ ሲል አሁንም ምን አደረጉት ይላል። For example ምን እያለ ነው? ነቢያቶችን ላኩ፣ አስተማሪዎቹን ላኩ። ከክፉ መንገዳቸው ሊመለሱ አልፈለጉም። ይሄ ነው ምሳሌው ባጭሩ። በደንብ አድምጡ። እና ጌታ ኢየሱስ ክርስቶስ ይሄን by the way ማካፍላችሁ ርዕስ ምንድነው የሚል ርዕስ እንደሆነ ታውቃላችሁ? እየሰማችሁኝ ነው? እስኪ እየሰማኝ ያለ ሰው እጁን ያሳየኝ። በጣም የሚገርም የሚጣፍጥ ቃል ነው። አጭር ቃል ነው፣ ግን ብዙዎቻችሁ በዚህ ቃል የሆነ ነገራችሁ ይሰራል። እስኪ የሆነ ነገር ይሰራል በሉስ። ድገሙ፣ ድገሙ፣ ድገሙ። ሁለተኛ ላከ። ሁለተኛውንም ምን አደረጉት ይላል? ደብድቦ ላኩት ይላል። ሶስተኛው የመጨረሻ ምን አደረገ? ምኑ ላከ ይላል? የወይኑ ባለቤት ምኑ ላከ ይላል? ልጁ ምን አደረገ ይላል? ላከ ይላል። ልጁንም ምን አደረጉት ይላል? ደበደቡት። እሱም ልጁን ደግሞ ምን አደረጉት? ገደሉት ይላል። ደበደቡት፣ አቆሰሉት አይደለም የሚለው ገደሉት ይላል። በደንብ አንብቡት ያንን ክፍል። የሚገርማችሁ ነገር ዛሬ አንድ ምሳሌ ልነግራችሁ ፈልጋለሁ። በእናንተ ላይ በስህተት የሚወሩ ወሬዎች ይቆማሉ። በአንቺ ላይ፣ በአንተ ላይ፣ በእኔ ላይ፣ በላያችሁ ላይ የሚነገሩ የስንፍና ንግርቶች፣ ተጨባጭ ያልሆኑ ማሻካ ብራሻ እጃችሁን እስኪ ከፍ አድርጉና ይቆማል በሉ። ያው አድምጡኝ፣ በደንብ አድርጋችሁ አድምጡኝ። አሁን ጌታ ኢየሱስ የሚገርም ድምጽ ነው። በድምጽ ነው ይሄ ቃል ወደ እኔ ውስጥ የመጣውና ለአንድ ሰው ይሄ የእግዚአብሔር ቃል ለአንድ ሰው የማምለጫ በር እንደሚሆን በዚህ ቃል የሚያመልጥ አንድ ሰው አለ። አንድ ሰው ጮኸ አሜን ይበል። ይህንን ቃል ወይም ይህንን ምሳሌ ጌታ ኢየሱስ በሜዳ ላይ ወይም ዝም ብሎ በጨለማ ላይ ተነስቶ አይደለም እየተናገረ ያለው። ለማን ልጆች ነው እያስተማረ ያለው? ለእስራኤል ልጆች እያስተማረ ብዙ ልንገር ስሙኝ። አሁን ዛሬ አንድ ነገር የምነግራችሁ ነገር ምን እንደሆነ ታውቃላችሁ? እግዚአብሔር እስከዚህ ድረስ ከልጅነታችሁ እስከዚህ ድረስ በነቢያት፣ በአስተማሪዎች፣ በወንጌላውያን፣ በትላልቅ አገልጋዮች የተናገራችሁ ቃል አለ። እውነት ውሸት ነው? እግዚአብሔር ለእስራኤል ልጆች ከአባቶቻቸው ጀምሮ እነ አብርሃም፣ እነ ይስሐቅ፣ ያዕቆብ ካለፈ በኋላ በማን አስተማራቸው ይላል? በነቢያት አስተማራቸው፣ በመጽሐፍ አዋቂዎች ማለት በሕግ አዋቂዎች አስተማራቸው ይላል። ወዴት እንዲመጡ? ወደ እውነት መንገድ እንዲመጡ። እነማንን አስነሳላቸው ይላል? እነ ሙሴን አስነሳላቸው ይላል። እነ ኤልያስን አስነሳላቸው ይላል። እነ ኤርሚያስን አስነሳላቸው። ትላልቅ አስተማሪዎችን፣ ትላልቅ ነቢያቶችን ላከላቸው ይላል። እነሱንም ምን አላሉትም ይላል? አልተቀበሉት። እነሱ ምን አላሏቸውም? አልተቀበሏቸውም ይላል። ሙሴን ተቃወሙ፣ ኤልያስን ተቃወሙ፣ ኤርሚያስን ተቃወሙ። Finally ላይ ደግሞ ሶስተኛ step ላይ የተላከው ማን ነው? ጌታችን ኢየሱስ ነበር። ይህንን ኢየሱስን ደግሞ መቃወም ብቻ ሳይሆን ምን አደረጉት ይላል? ገደሉት ይላል። ይህን ምሳሌ ተናግሮ ሲጨርስ በዛ ጉባኤ ውስጥ ተሰብስበው የነበሩ ሰዎች ሁሉም እነሱ ስለሚመለከት ምን ሊሉት ፈለጉ ይላል? ሊገሉት ፈለጉ ይላል።
እየሰማችሁኝ ነው? ዋና አንኳሯን ነው እኔ ዛሬ ተናገርኳችሁ። ዋና አንኳር ሀሳቧን እየሰማችሁኝ ነው? አጠገብ ያለው ሰው ቢፈልጉህም አያገኙህም በሉት። መታ አርጉት እስኪ አንተ መታ መታ ገፋ አርጉና ቢፈልጉህም አያገኙህም። የተነገረህ ቃል በሉት፣ ያየው ህልም በሉ ሳይፈጸም አትሞትም። እስቲ እጃችሁ ከፍ አድርጉና አልሞትም በሉ። ያው ጌታ ኢየሱስ ምሳሌውን ከጨረሰ በኋላ ወደ ዋና ሐሳቤ እየደረስኩ ነው። ጌታ ኢየሱስ ምሳሌውን በጨረሰ ሰዓት በኋላ ምን አሉ ይላል? ይሄ የሚናገረው ንግግር ሁሉ ማንን ይመለከታል? እኛን ይመለከታል አለ። ስለዚህ አለ ይህን ሰው እንያዘውና ምን እናድርገው? እንግደለው። ማካፍላችሁ ርዕስ አይዝሁም በሚል ነው። በሽታ አይዝህም፣ የሰው ምላስ አይዝህም፣ የተናገሩት ሟርት አይዝህም። አጠገባችሁ ያለውን ሰው ጨብጡና አትያዝም በሉት። ሶስት ጊዜ አንድ፣ የመጨረሻ፣ የመጨረሻ፣ የመጨረሻ። ቀኝ እጅህን ከፍ አድርግና አልያዝም በሉት። ኢየሱስ ያደረገው ምንም ነገር የለም፣ እውነታውን ነው ያወራው። ይህን ከተናገረ በኋላ ጌታ ኢየሱስ ይህንን ካወራ በኋላ ጌታ ኢየሱስ ይህንን ምሳሌውን ከጨረሰ በኋላ ሰው መለወጥ ሲገባው ሰው ሰውን ለመግደል ይፈልጋል። እስኪ ሰው ሰውን ለመግደል ይፈልጋል። እነሱ ከክፉ መንገዳቸው እንዲመለሱ ነው ኢየሱስ በምሳሌ እያስተማራቸው የነበረው። ከዘላለም ሞት ወደ ዘላለም ሕይወት እንዲመጡ ነው ኢየሱስ ነቢያትን ላኩላችሁ አልተቀበላችሁ፣ ካህናትን ላኩላችሁ አልተቀበላችሁ፣ እነ ሙሴን ላኩላችሁ አልተቀበላችሁ። እሺ finally ስለምወዳችሁ ለአብርሃም ኪዳን ብዬ ማንን ላኩላችሁ? ልጄን ኢየሱስን ላኩላችሁ አልተቀበላችሁ። ለዛም ደብድባችሁ ገደላችሁት። ኢየሱስን ደብድባ አይደል እንደ ገደሉት? እውነት ውሸት? ደብድባችሁ ገደላችሁት። ይህን ሁሉ አደረጋችሁ ብሎ ይህንን ምሳሌ በጨረሱ ሰዓት ላይ ይህንን ምሳሌ ደግሞ የሚናገሩ ራሱ ማን ነው? ኢየሱስ። እና ኢየሱስ እውነቷን አፍርጥጦ እውነቷን ሲናገር እውነቷን ሲያወራ በዚህ የተነሳ ምን አሉ ይላል? ተበሳጩ ይላል፣ ተቆጡ ይላል። ወንድሜ እውነት አርነት ነው የሚያወጣው። አንዳንድ ሰው እውነት ስታወሩት አይወድም፣ አይመቸውም። ያ እጅ እጅ ይለዋል። ዛሬ እውነት እነግርሃለሁ። አንተ ከክፉ መንገድ ከተመለስ፣ አንተ ከክፉ አካሄድ ከተመለስ እግዚአብሔር ለአንተ እንዴት ስራውን አይሰራም? አንቺ ከክፉ መንገድ ይሄ ከምቀኛ መንፈስ ከወሬሽ ከተመለሽ፣ ከሐሜትሽ ከተመለሽ፣ እህትሽን ከሚገል መንፈስ ከተመለሽ፣ ከዘረኝነት ከተመለሽ፣ የእግዚአብሔርን ሰዎችን 44 ጊዜ እየቀያየራችሁ እየከታተፋችሁ ከመግደል ከተመለስ እንዴት እግዚአብሔር አይመለስም? ምን እያለ ነው ኢየሱስ እያስተማራችሁ? ተመለሱ፣ ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለችና ግቡ። አብርሃም አባቴ ነው እያላችሁ ወደ ሲኦል እንዳትገቡ። አብርሃምም እንደናንተ ሰው ነው። ስለዚህ ወደ እግዚአብሔር መንግስት እንዲመጡ ነው ኢየሱስ ዋና target አድርጎ እየተናገረ ያለ። ምን ማለት ነው? Dramatic ህይወት አትኑሩ። ህግን እየፈጸምን ነው። የሙሴ የሰጠንን ህግ ይዘናል፣ ስርዓቱን ይዘናል። በሳምንት ሁለት ጊዜ እንጾማለን፣ ምጽዋታችንን እንጥላለን፣ አስራታችንን እንቆርጣለን። ይሄ አይደለም ህይወት። ህይወት ማለት ክርስቶስን መምሰል ማለት ነው።
አሜን አሜን።
እየሰማችሁኝ አይደል? ስለዚህ ዛሬ ነቢይ መስፍን ጋር የመጣ ድምፅ ምንድነው? አንተ ለእግዚአብሔር ፕሮግራም ለመለየት ስትወስን እግዚአብሔር ላንተ ይለይልሃል። እና ይህን ምሳሌ ሲጨርስ አሜን እውነት ነው ጌታ ኢየሱስ የምትናገረው ምሳሌ እኛውን ነው። ከክፉ መንገዳችን ምን እንላለን? እንመለሳለን። ንስሐ ምን እንላለን? እንገባለን።
እውነት ነው። ገለናል፣ እንዲህ አድርገናል። ዋይ ዛሬ አንድ ጥያቄ ልጠይቅ። የኢትዮጵያ ቤተ ክርስቲያን ለምንድን ነው እግዚአብሔር የሚያስነሳውን ትውልድ የማትቀበለው? እኛ እኮ ትላንት የብዙ ሰዎች እንባ ፍሬዎች ነን እኮ። የብዙ ሰዎች፣ የብዙ እናቶች፣ የብዙ አባቶች የጸሎት መልስ እኮ ነኝ እኔ። እንደ ቅል ብድግ ብዬ በቀልኩ ሰው እኮ አይደለሁም። አይደለም? ይሄን ከተናገረ ከጨረሰ በኋላ ኢየሱስን ይላል ሊገሉት ፈለጉ፣ ሊገሉት ፈለጉ ይላል። ኢየሱስን ሊገሉት ፈለጉ፣ እውነቱን ስላወራ። ዛሬ ልንገራችሁ፣ አሁን ጨርሻለሁ። ምሳሌን ገብቷችኋል አይደል? ስለ ወይኑ ቦታ ምናምን አንዴ ሶስቴ ተላከ የሚለው እስኪ የገባው ሰው እስኪ አሜን በሉኝ። አንዴ ታምናላችሁ? አሁን ከዚህ በኋላ የሚወጣው ቃል እላያችሁ ላይ እንደሚበቅል ታምናላችሁ? እላያችሁ ላይ እንደሚሰራ ታምናላችሁ? እላያችሁ እናንተ አምናለሁ። እኔ ማምነው ምን እንደሆነ ታውቃለህ? እዚህ ቤት እናንተ ቁጭ ብላችሁ የናንተ የሆነው ሁሉ ነገር ቤት ሳትደርሱ ይሰራል። እጃችሁን እስኪ ከፍ አድርጉና የኔ ነገር በሉ ጩሁና፣ የኔ ነገር በሉ ጩሁና፣ ዛሬ ማታ ተሰርቶ ያልቃል በሉ። ያመነ ሰው ጮሆ አሜን ይበለኝ። እኔ ለአንድ ሰው የምተነብየው ትንቢት ምን አይነት ትንቢት ነው? ከዚህ ቀን በኋላ ከኔ ጋር አውጁ እስኪ እጃችሁ ከፍ አድርጉ። ከዚህ ቀን በኋላ እኔ ጆሮ ላይ ክፉ ወሬ አይሰማም። አንድ ሰው ጮሆ አይሰማም ይበለኝ። አድምጡ። ጌታ ኢየሱስ ክርስቶስ ይህ ምሳሌ ከጨረሰ በኋላ፣ ከተናገረ በኋላ፣ ካስተማራቸው በኋላ፣ ጌታ ኢየሱስ ይህንን ከተናገረ በኋላ ሊገሉት ፈለጉ። ሕዝቡንም ምን ስላሉ ይላል? ሕዝቡን ምን አደረጉ ይላል? ፈሩ። ሕዝቡ ከአብ የተላከ እንጀራ፣ የሕይወት እንጀራ እንደሆነ፣ ከአብ የተላከ መልእክተኛ እንደሆነ ስለሚያውቁ፣ ነቢይ እንደሆነ ስለሚያውቁ ኢየሱስን ሕዝብ ማን ሊገሉት አልቻሉም። አንድ ሁለተኛ ደግሞ ኢየሱስን ቢይዙት እንኳን ጊዜው ገና ስለሆነ ሊገሉት አይችሉም። አልቻሉም፣ አይችሉም። አጠገቤ ያለውን ሰው አይችሉም፣ አይችሉም፣ አዎ አይችሉም። ከኔ ጋር በሉ፣ አይችሉም፣ አልቻሉም በሉ። ሰይጣን በሉ ጩሁና፣ ሊገለኝ አይችልም፣ አይችልም። እጃችሁ ዘርጉና እስኪ አይችልም በሉ። እንዲህ የሚል መዝሙር አለ አይደል? ያገኘኝ በሙሉ እንዳይገለኝ የኢየሱስ ደም አለብኝ። ወንድሜ ዝም ብለህ ገብተህ የምትወጣ እንዳይመስል፣ ያገኘ ሁሉ እንዳይገልህ በአንተ ግንባር ላይ የማን ደም ስላለ ነው? ሰው አሁን አሁንማ ቁጭ ያለበት እኮ ነው የሞተ ያለው። ሰው ተኝቶ በዛው እየቀረበት ያለ ዘመን ነው አይደል እንዴ? አንቺ ቀና ብለሽ የወጣሽው በእግዚአብሔር ምሕረት እንደሆነ ታውቂያለሽ። እስኪ የእግዚአብሔር ምሕረት የበዛለት ሰው ለጌታ ለኢየሱስ ክብር፣ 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 ክብር። ክብር ለማን ይሁን? ክብር ለማን ይሁን? ያ ስሙኝ፣ ሁለት ነገሮችን ታያላችሁ። አሁን ያነበብኩላችሁ ቁጥር 11 ላይ ግንበኞች የናቁት ድንጋይ እሱ የምን የማዕዘኑ ምኖች የናቁት? አራ ተናገሩ፣ ተናገሩ፣ ተናገሩ። ምኖች የናቁት እሱ የምን ራስ ሆነ ይላል። ግንበኛ ምን ማለት ነው? ግንበኛ ይሄ ድንጋይ አይሆንም ብሎ የጣለው ማለት ይሄ ስራ የለውም ብሎ forget ያደረገው። አንቺ ሴትዮ፣ አንቺን የናዝሬቱ ኢየሱስ እንደ ሰው አቆጣጠር ይቺ አትጠቅምም፣ ይሄ መስፍን የሚባለው አይጠቅምም፣ አይ የለም እዚህ ቤት ዛሬ ምን ድንዛዜ ነው ላያችሁ ላይ ያለ? ይሄ እኔ ላያችሁ ላይ የምተነብየው ትንቢት ምንድን ነው?
አትጠቅሚም አትረቢም የተባልሽው፣ ሰው አትሆንም የተባልከው ከአፈር ላይ አንስቶ፣ ከአመድ ላይ አንስቶ፣ ከመሬት ላይ አንስቶ ለክብር ያጨ በኋላ ሀማያ ፓፓፓራ ሴፕራፌዳ ማማያ ፕሮሺካፓ በአብ ቀኝ እንዳስቀመጠ አያያያያያያ ምን ብር ያላቸው፣ ስም ያላቸው ነገስታቶች፣ ባለስልጣናት፣ ፊተኞች ያልተቀመጡበት አኔላቦያ እኔና አንቺ፣ እኔና አንተ ግን በነፃ ምንም ሳንከፍል፣ ዘመድ ሳይኖር፣ የሰው እጅ ሳይኖር በአብ ቀኝ ተቀመጥኩ የሚል ሰው ብድግ ብሎ አሜን ይበለኝ። ኧረ አንድ ሰው ጮኾ አሜን ይበለኝ። አንድ ሰው ጮኾ አሜን ይበለኝ። ተቀመጡልኝ። የት ነው አድራሻ እንኳን ሲባል በአብ ቀኝ ትላለህ ዛሬ። አልሰማችሁኝም? ነቢይ መስፍን የት ነህ ብትለኝ፣ የት ነህ አድራሻ ብትለኝ፣ የኔ አድራሻ በአብ ቀኝ ነው። ኢየሱስን ስትቀበል የህይወት አዳኝ ሲሆን፣ ኢየሱስ የህይወት ጌታ ሲሆን ምን ተቀየረ ቢባል አድራሻ። አንደኛው አድራሻ የተቀየረ ከዘላለም ሞት ወደ ዘላለም ህይወት። አራ ሰው አንድ ሰው ጮኾ አሜን ይበል። ለዚህ ነው የኤፌሶን ጸሐፊ ምን አለ? በበደላችንና በምናችን ይላል፣ በኃጢአታችን ምክንያት ሙታን በነበርን ጊዜ ይላል፣ በክርስቶስ ኢየሱስ ምንን ይላል? ህይወትን ምን አደረገ ይላል? ሰጠን ይላል። ይሄ የተሰጠ ህይወት በዶላር አይደለም፣ በዩሮ አይደለም፣ በሰው ገንዘብ የማይተመን። አብ ሲፈልግ አንድ ነገር አገኘ፣ ልጁን ኢየሱስን አገኘና ለእኔና ለአንቺ እንደ free gift በነፃ ውሰጂ ብሎ። ያመነ ሰው ጮኾ አሜን ይበለኝስ። ኦፎሌ ና ግንበኛው የናቀው ድንጋይ። ግንበኛ እዚህ ቤት ውስጥ አለ? ካለ አለ አይደል? ምን ማለት ነው? የግንበኛው ምናምን የናቀው ድንጋይ የሚባለው ምን አይነት ድንጋይ ነው?
ድንጋዩ በጣም ማይረባ ድንጋይ፣ በጣም construction የማይሆን በቃ እንደ አፈር።
ማይረባ
የማይሆን።
የተበላሸ ማይረባ ድንጋይ ማለት አስቡት። Thank you, thank you. ማይረባ፣ ለሆነ ቦታ የማይሆን፣ የተበላሸ፣ በቃ ብቻ ጥቅም የሌለው ወይም ቦታ የሌለው ማለት ነው። እግዚአብሔር ሙሴን እባክህን እኔ በደመና የመራኋችሁ ብዙ መርቻችኋለሁ። አሁን ግን በሆነ እንጨት ላይ ማረፍ እፈልጋለሁ፣ በሆነ ነገር ላይ ማረፍ እፈልጋለሁና ሂድና ከግራር ላይ ታቦትን ምን አድርግልኛል ይላል፣ ስራልኛል። ማጋኖ ግራርን እኮ ነው የመረጠው እግዚአብሔር። ግራር ማለት ምን አይነት ዛፍ ነው? አሪፍ አሪፍ ቀጥ ያለ ምናምን ምናምን ዛፍ ነው። ጠማማ ዛፍ። አንቺን ጠማማውን እኮ ነው እግዚአብሔር የመረጠሽ። እዚህ አይደለም ዋንዛ የሚባል ዛፍ እያለ፣ ስንት አይነት ዛፍ እያለ እግዚአብሔር ግን ምን መረጠ? ጠማማ ግራር የሚባል ዛፍ። ግራር ምን አይነት ዛፍ መሰለ? አንደኛ ጠማማ ነው፣ ሁለተኛ እሾሃማ ነው፣ ሶስተኛ ምናምን ማይመች ዛፍ። ግን እግዚአብሔር ምን እልበታለሁ አለ? አርፍበታለሁ። ማ ላይ? ጠማማው ላይ፣ እሾካማው ላይ፣ ማይመቸው ላይ ምን እልበታለሁ? አርፍበታለሁ። በጌታ ኢየሱስም አንቺ አሁን የምትመጪ ውይ እዚህ ስትገቢ ነው እኮ አይስክሬም የምትመስዪው። እዛ እያለሽ እንደ አንቺ ሾካ አለ እንዴ? በስመ አብ፣ እንደ አንቺ አንዴ ከተጣመምሽ እኮ ማን ይመልስሻል? በመዶሻ ብትመቺ እንኳን አትመለሽም። አይታላ ምስማር ሲመታ ይጣመማል። እንደዚህ አይነት ክፉዎችን እኮ ነው እግዚአብሔር እንደዚህ አይነት፣ እውነቴን ነው የምላችሁ። እስኪ አሪፍ ሆኖ የመጣ አለ ጌታ ጋር? አሪፍ ሆኖ የመጣ ሰው እስኪ ያ። ለዛም የቆሮንቶስ ጸሐፊ ደግሞ ምን አለ? እናንተም እንደዚሁ እንደ አንዳንዶቻችሁ እንደዚሁ ነበራችሁ ይላል። ምኖች ነበራችሁ ይላል? ክፉዎች፣ አመፀኞች፣ አመንዝራዎች፣ ሴሰኞች አይደለም፣ ተሳዳቢዎች ምናምኖች፣ ግን በማን መንፈስ ታጠባችሁ ይላል? በክርስቶስ መንፈስ ምን ብላችኋል? ታጥባችኋል፣ ጸድቃችኋል። ፓንቶሻ ፕራሼ አንተ ሰውዬ አሜን በለኝ። የሚገርም ቃል ነው። ግንበኞች የናቁት እሱ የማዕዘን ራስ ሆነ። ይችን ቃል ነው እየነገርኳችሁ ያለ።
ግንበኞች ናቁት፣ ይሄ ድንጋይ ማትጠቅመውን እግዚአብሔር መረጠ እንድትጠቅም። ለዚህ አይደል የዓለምን ብርቱ ነገር ሊያሳፍር የዓለምን ምን አይነት ነገር ይላል ሞኝ ነገር ምን አደረገ መረጠ ይላል። እና ይህን ከተናገረ በኋላ ጌታ ኢየሱስ እናንተ እየናቃችሁኝ ግን እኔ ከአብ ተመርጬ ነው የመጣሁት እያላቸው ያለው ይህንን እኮ ነው። ማርቆስ ምዕራፍ 12 ላይ እያላቸው ያለ እናንተ ግን እየናቃችሁኝ እኔን ማን ልኮኛል? አብ ልኮኛል። ከአብ ጋር የምተካከለው ክብር እያለኝ እንደማልቀማ እንደ መቀማ ሳልቆጥር ክብሬን ጥዬ ያለኝን ልዕልናዬን ጥዬ ወደ ምድር ያስወረደኝ ትልቁ ፕሮግራም ትልቁ ዓላማ የእናንተ ፍቅር ነው። ተራ ያደረገኝ የእናንተ ፍቅር ነው። ማልጠቅም መስላለሁ፣ ግን የዘላለም ሕይወት ይዤ ነው የመጣሁት። ይሄን ከተናገረ በኋላ ብና ሌላ ተናደዱ፣ ተቆጡ፣ ኢየሱስ ላይ ተበሳጩ ይላል። ልብላ ባሻ ተበሳጩ፣ ተቆጡ። ይህን መበሳጨትና መቆጣት ይበቃል ነበር። ሊገሉትም ምን አደረጉ ይላል። ሊገሉትም ተናገሩኝ እስኪ ፈለጉት፣ ሊይዙትም ፈለጉት። ለምንድን ነው ሊገሉትና ሊይዙት የፈለገ? ይህን አይነት ትምህርት እንዳያስተምር፣ ይህን አይነት ነገር እንዳይ ከዚህ በኋላ እንዳይቀጥል ሊያስቆሙት። ምንድን ነው ዛሬ ሊገል የሚፈልግህ ነገር? ሰይጣን ለምን ይፈልጋል ብትለኝ፣ አብ በአንተ ህይወት ላይ ያለውን ፕሮግራም ስለሚያውቅ፣ አብ በአንተ ላይ ያለውን አሰራሩ ስለሚያውቅ፣ አብ ህይወት ላይ ሊያደርግ ያለውን ነገር አስቀድሞ ስለሚያውቅ። አያችሁ፣ እነሱ ሳይሆኑ ከነሱ ጀርባ ያለው ሉሲፈር ኢየሱስ የምን አይነት ፕሮግራም ተጭኖበት እንደመጣ ተልኮ እንደመጣ ሰይጣን አስቀድሞ ስለሚያውቅ፣ ለምን መንግስቱን ኢየሱስ ለማፍረስ እንደመጣ ሞትን ለመግደል እንደመጣ ስለሚያውቅ እነሱን በመጥቀም ኢየሱስን ከመጣበት ከዘላለም አጀንዳ ኢየሱስን ማስቀረት ስለፈለገ በእነሱ ውስጥ ሆኖ ሊገሉት ፈለጉ። ዛሬ አንድ ነገር ልንገራችሁ። እናንተ ውስጥ ያለውን የእግዚአብሔርን ፕሮግራም ሊያጠፉ የወጡ፣ እናንተ ውስጥ ያለውን የእግዚአብሔርን አጀንዳ ለመደምሰስ የወጡ ዛሬ ይዋረዳሉ። እጃችሁ ከፍ አድርጉና ይዋረዳል በለኝ። ድገም ድገም ድገም። የመጨረሻ የመጨረሻ የመጨረሻ። ይኸው የሚገርማችሁ ነገር ሊገሉት ሊይዙት ፈለጉ፣ ጊዜውም አልደረሰም። ወዳጆች ስሙ፣ ያለ ጊዜ መንገድ ላይ ሊደፋህ የወጣ፣ መንገድ ላይ ሊያስቆምህ የወጣ ያሉባልተኞች አዋጅ ከዶክተር ጀርባ ሰምተህ የመጣው ምንድን ነው? ዛሬ እግዚአብሔር የተናገረህን ነገር እዚህ ምድር ላይ ሳታከናውን ሳትፈጽም፣ እስኪ ጮኻችሁ እጃችሁ ከፍ አድርጉና ሞት በእኔ ላይ አይሰራም። እዚህ ምድር ላይ እንደ ሞት የሚያስፈራ ነገር የለም። ሞት ሞኝ ነው። ሀብታም አይል፣ ድሃ አይል፣ የተማረ አይል፣ ያልተማረ አይል፣ ወፍራም አይል፣ ቦርጫም አይል፣ ቀጭን አይል፣ አጭር አይል፣ ረጅም አይል፣ በቃ ሞት ዝም ብሎ ይገባል ሰው ቤት። ስለዚህ ሰው ሁሉ ይፈራው። አንድ በጣም አለ የተባለ ሚሊየነር በጣም ባለጠጋ ሰው ሊሞት አፋፍ ላይ ሲደርስ ሰዎች ጠራና ፈራው፣ ዛሬ እስከ ዛሬ ፈርቼ አላውቅም ነበር። ያለኝ ሀብት ሁሉ የሚያድነኝ ይመስለኝ ነበር። አሁን ግን ስጠጋ ሞት ፈራዋል። አያችሁ፣ ዛሬ አንድ ነገር ልንገራችሁ። አሁን እንደማወራ እንዳይመስል ሞት እውነት ነው። የምድር ላይ የሚያስፈራ ከባድ መሳሪያ ነው ሞት የሚባለው። ግን ሞትን ሊገል የመጣ የማን ልጅ ብቻ ነው? የእግዚአብሔር ልጅ ማን ነው? ዛሬ እኔ መልእክት ይዤ የመጣሁት ምንድን ነው? ያለ እግዚአብሔር ፕሮግራም ሞት እናንተ ጋር አይመጣም። ሁለተኛ ብትሞቺ እንኳን የት እንደምትሄድ አንዳንድ ሰው ሲሞት ማለት ነው አረቄ እየጠጣ የት እንደሚሄድ ራሱ አያውቅም። ግን ዓለም ዘጠኝ ነው እያለ ይጠጣል። አንተ አሁን ብትሞት፣ አሁን ተነስተህ ብትሞት የት እንደምትሄድ ታውቃለህ። ቦታ እንዳለ ታውቃለህ። ወንድም ዛሬ ብትፈወስም ነገ ትሞታለህ። አልዓዛር ሞቶ ተነስቶ ሞተዋል። አልዓዛር ከሞት ቢነሳም ተመልሶ አሪፍ አሪፍ ጸልዬልሽ ዛሬ እግርሽ ቢተረተር፣ ሽባ ብትሆኝና ብትተረተሪ ነገ አሪፍ ሆነሽ ትሞቻለሽ። ታውቂያለሽ? አዎ ትሞታለህ። አሪፍ ሆነህ ትሞታለህ። ስለዚህ ገብተህ ንፍጥ በንፍጥ ፍራሹን አታርግ፣ ትሞታለህ። በቃ ግን ያለ ጊዜ ያለ ፕሮግራም come on ጩሁና አልሞትም በሉ። ትዝ ይላችኋል ዘፍጥረት 39 ስታነቡ ስለዛ ዮሴፍ የተባለ ሰው ወጣት ዮሴፍ የተባለው ወጣቱ የሚገርማችሁ ነገር ህልም አይቶ ያን ህልም ስላየ ህልም አየሁ እኮ እናንተ ሰዎች ብሎ ለወንድሞቹ ስላካፈላቸው ምን አሉበት ይላል? ቀኑበት፣ ሊገሉትም ፈለጉ ይላል። ሊገሉትም ተማማሉ ይላል። ተማከሩም ይላል። ከዛ ከዕለታት አንድ ቀን ሂድ ብሎ አባቱ ስለሚወደው እሺ እስኪ ወንድሞችን check አድርግ ሂድና እሸት በቆሎ ሰጥቶት እስኪ ሂድና ደህንነታቸው ጠይቅ ብሎ ሲልከው እሱ ከስንት መንከራተት በላይ ከስንት መንከራተት ሰዓታቶች በኋላ አገኛቸው። ገና ከሩቁ ሲያዩ ምን እንዳሉ ታውቃላችሁ? ህልመኛው መጥቷል፣ ኑና ምን እንበለው? እንግደለው። ኑና ምን እናርገው? እንግደለው፣ እንግደለው፣ ህልመኛውን እንግደለው። ህልመኛው ህልሙ ሳይፈጸም አይሞትም። አጠገብ ያለው ሰው መታ አድርግና ህልመኛው ህልሙ ሳይፈጸም አይሞትም በሉስ። ድገሙ፣ ድገሙ፣ ድገሙ። እጅ መታ አድርጉና ህልመኛው ህልሙ ሳይፈጸም አይሞትም በሉስ። እስኪ እጃችሁን አሳዩኝ። ህልሜ ሳይፈጸም አልሞትም በሉስ። ህልሜ ሳይፈጸም አልሞትም በሉስ። ያየሁት ነገር ሳይፈጸም አልሞትም በሉስ። ጠላቴ ሆይ በሉ። እጅ ከፍ አድርጉ። እንደዚህ በሉ፣ ጠላቴ ሆይ በሉስ። የተነገረኝ ቃል ሳይፈጸም አልሞትም፣ አልሞትም። አድምጡ። ይህ ህልመኛ ቃል ያለው ህልመኛ ነው። ይህ ህልመኛ ህልም ያየ ህልመኛ ነው። ይህ ህልመኛ ከሰማይ የመጣለት መለኮታዊ supernatural dream ያየ ሰው። ወንድሞች ተደራጅቶ ለመግደል ቢሞክሩትም፣ ወንድሜ ከእግዚአብሔር ዓለም ወደ አንተ የመጣ ነገር ካለ ማንም ያው የተባበሩ መንግስታት እንኳን ተሰብስቦ ታንክና መትረየስ አስቀምጦ ፊት ለፊት ላይ ደቅኖ ቢተኩሱም እንኳን ጊዜ ሳይደርስ፣ ያየው ህልም ሳይፈጸም፣ የተነገረልህ ቃል ሳይፈጸም፣ ወደ ተነገረልህ ሙላት ሳትደርስ እጃችሁ ዘርጉና አልሞትም በል እባክህ፣ አልገኝም በል እባክህ። አድምጡ፣ አድምጡ። የሚገርም ምን ልበላችሁ ዛሬ እኔ አንድ ነገር ልንገርሽ። ህልመኛው ማለት ህልማችሁ ሳይፈጸም ስኳር አይደፋችሁ። ወረኛው የሚያወራ ወሬ አይደፋችሁ። የተነገረሽ ጥግ ጋር ሳትደርሽ፣ የተነገረ ፕሮግራም ጋር ሳትደርስ እስቲ እጃችሁ ዘርጉና አልሞትም። ዮሴፍን ሊገሉት ነው የፈለጉት። ዮሴፍን ሲይዙ የያዙት ለምንድን ነው? ለምን ሊያደርጉት? ሊገሉት ነው የያዙት። ሊገሉት ነው የያዙት። በሽታ ለምንድን ነው የሚይዝህ? አይ ሊያኖርህ ነው። አራ ሊያሳምርህ፣ ቆንጆዬ ሊያደርግህ ነው። በሽታ የሚይዝህ ለምንድን ነው? የያዘ ሁሉ በሽታ ምን አይልህም? አይገለኝም በል።
አይገለኝም።
እንዴ ምን ዛሬ ይሄ ስህተት አስተምሮታል። የያዘ በሽታ ምን አይልህም? ያገኘ ሁሉ በሽታ ይገላል። አዎ እየሰማችሁ ይናል። ሆድ ቁርጠት ይገላል። እባክህ ታይፎይድ ስላዛ አይገልህም። ፕሮግራም ካሌለ ግን ትንታም ይገልሃል። ፕሮግራም ካለ ግን ምንም ነገር በዚህ አሪፍ መርዝ ብትጠጣ እንኳን ምን አይልህ። በኋላ ሄደሽ እንዳትጠጪ እሺ። በኋላ ጠጣ ብሎኛል ብለህ ግጥም አድርገህ በኋላ አደራን እሺ። እና አዩት፣ ያዙት ይላል። የያዙት ለምንድን ነው? ዮሴፍ ሰላም ነህ፣ እንዴት ነህ፣ ሰላም ነህ፣ እንዴት ነህ አለህ ምናምን ሊሉት ነው። ምን ሊያደርጉት ነው? ሊገሉት። ዛሬ ምንድን ነው የያዘህ?
በምንድን ነው የተያዝከው? ምንድን ነው የያዘሽ ዛሬ? ህይወትሽን የያዘው፣ ትዳርሽን የያዘው፣ በረከትሽን የያዘ፣ አገልግሎትን የያዘ ነገር ምንድን ነው? ጤንነትን የያዘ ነገር ምንድን ነው? ምንድን ነው ዛሬ ቤተሰብህን የያዘ ምንድን ነው? አባት እናትህን የያዘ ነገር ምንድን ነው? ኢኮኖሚህን የያዘ ምንድን ነው? ጌታ ምስክሬ ነው። ከዚህ ጉባኤ ሳንወጣ የያዙን እጆች ሁሉ ከዚህ ሰዓት ጀምሮ ይደርቃል። ዘርጉና ይሰበራል በሏል። ዘርጋ ዘርጋ ዘርጋ፣ ይሰበራል በል። ዘርጋ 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 ዘርጋ። ያዙ። ማንን? ህልመኛው፣ ራእይ ያለው፣ ቃል ያለው። የኢትዮጵያ ቅዱሳን፣ የጌታዬ ብሩካኖች ስሙኝ። እግዚአብሔር ያስነሳቸውን ህልመኞችን በምላሳቸው አትያዟቸው፣ በወሬ አትያዟቸው፣ በሐሜት አትያዛቸው፣ አትርገሟቸው፣ ስንፍና አትናገሩ። ከእግዚአብሔር ዓለም የተነሳ ይቀጥላል፣ ከእግዚአብሔር ዓለም ያልተነሳ አይቀጥልም። ስለዚህ አንድ ነገር የምነግራችሁ ነገር ምንድን ነው? ህልመኞች ሲኖሩ፣ እየሰማችሁኝ ነው? ምድር ታርፋለች። ህልመኞች ሲኖሩ ኢትዮጵያ ታርፋለች። ስለዚህ ዛሬ ለማስተላልፋችሁ መልእክት ቢኖር፣ የምናገረው ትንቢት ቢኖር፣ ኢትዮጵያ ምድር ላይ እውነተኛ ህልመኞች ተነሱ፣ እውነተኛ ባለራእዮች ተነሱ። ብዙዎችን ይቺ ምድር እንደበላች ብዙ ህልመኞች ተነሱ፣ በእኛው ምላስ ሞቱ። መታሰቢያቸውም እስካሁን የለም፣ ስማቸው እስካሁን የለም። ዛሬ ህልመኛውን ሄደን በቃል ከዘፍጥረት እስከ ራእይ እያዘጋጀን እንግደለው ሳይሆን ህልመኛውን ብትጸልይለትና ብትገስጽለው ከጥፋቱ ሊመለስ ይችላል። ዮሴፍ ላይ ዮሴፍን እንግደለው ያሉ እነዛ ወንድሞቹ የሚገርሟችሁ ነገር ራብ ሲመጣ ዮሴፍ ጋር ነው እህል የተገኘው። ሪፈራል ሆስፒታል ሄደሽ ልትታከሚ መሳሪያ ቢጠፋ እዛ የጠፋ መሳሪያ ምናልባት እዚህ ሊኖር ይችላል። 100% ደግሞ አሪፍ specialize አሜሪካ ምናምን ዩኒቨርሲቲ ገብቶ የተማረው የፈለገ ቢጣበብ የፈለገ እውቀት ጥግ ላይ ቢደርስ በላብራቶሪ አጋንንት ማየት አይችልም። እሱ ማየት የሚችለው ታይፎይድንና ታይፈስን ብቻ ነው። ከዛ በላይ ማየት አይችልም። እውነት ውሸት? ስለዚህ እኔ እዚህ ቤት ውስጥ ማን ሰው መጥቶ ሲነሳ አይቻልም። የራሴ ገዛ ወንድሜ ሊሄድ ስለ እነሱን ላብራቶሪ ያጡትን የኔ መሳሪያ ላብራቶሪ ገብቶ አግኝቶ ሲቀሰቅሰው አይቻልም። ስንቱ ነው ድንገት ሆስፒታል ገብቶ ጸጥ የሚለው ከዛ ላብራቶሪ አምልጦ ማለት ምንድን ነው? ምንድን ነው? አንዳንድ በሽታ ሳይታ እከሌ ሞተ፣ ምን ሆነ ሞተ። እግዚአብሔር የሚቀስፍ አምላክ የቁጣ አምላክ ስለሆነ ሰውን መግደል አለ የሚገል አምላክ ነው እንዴ? የምህረት እኮ አምላክ። ስለዚህ ዛሬ እኛ መኖር ለእናንተ ምን እንላለን እናስፈልጋችሁ። ለዚህ ነው ፖል ብሄድ ለእኔ የተሻለ ነው፣ ብኖር ግን ለእናንተ ጥቅም ብኖር ጥሩ ነው አለ። ዛሬ የፈለገ ነገር እኔ አንድ ትንቢት ልንገር ላያችሁ ላይ አንድ ቃል ልናገር፣ እንደ ነቢይ ልንገር። የፈለገ ነገር ሰይጣን ቢከተላችሁ እግዚአብሔር ከተናገራችሁ ነገር ሊያስቀራችሁ አይችልም። ህልመኛ መጣ ብሎ ምን አደረጉት ይላል። ልብሱን ታጨቁት፣ ቀዳደዱት፣ ሊገሉት ፈለጉ፣ አልቻሉም። ኃይል እያላቸው ትዝ ይልሃል። ላባ ወደ ያዕቆብ ሲደርስ ምን እንዳለ? የምታመልከው የአባቶች አምላክ ሌሊት ወርዶ ባያስጠነቅቀኝ ኖሮ አንተን ሊያጠፋ የሚችል ኃይል እጄ ላይ ነበረ። ግን ሌሊት ላይ የሆነ alarm በራብኝ እንዳልገልህ። ኃይል እጄ ላይ ነበረ፣ ግን እንዳልገልህ አስጠነቀቀኝ። ምን አለኝ? ምን አለኝ? እስኪ አስጠነቀቀኝ በሉ። የመጨረሻ ዛሬ እግዚአብሔር ጠላቶቻችሁን ያስጠነቅቃል።
ዳትናገረው እንደዚህ ነው ይላል። ልገለው ሰው ብቻ ሳይሆን በክፉ ዓይን እንኳን ብታየው ያልቅልሃል። አንቺ እያንኮራፋሽ አልጋ እየሰበርሽ ግን በየዕለቱ በጠላት ሰፈር ጥንቃቄ ይወድቃል። አንቺ ሰፈሩን እያናወጥሽ እያደርሽ ግን የጠራሽ አባትሽ እግዚአብሔር እያስጠነቀቀ። አንድ ሰው ጮሆ አሜን ይበል። ህልመኛውን ሊገሉት አልቻሉም። መጨረሻ ላይ ያላቸው advantage፣ ያላቸው chance ምን ማድረግ ነበረባቸው? ጉድጓድ ውስጥ ነበር መጣል። ጉድጓድ ውስጥ አለ። ከዛም አወጡና ምን አደረጉት ይላል? ሸጡት ይላል። ወዳጆቼ ስሙኝ፣ የፈለገ ነገር በላያችሁ ላይ ዛሬ ልንገራችሁ፣ ሊገላችሁ የወጣ፣ ዝቶባችሁ የወጣ፣ ከመንገዳችሁ ሊያስቀራችሁ የወጣ፣ እላያችሁ ላይ በእውነት የስንፍና ንግርት የሚናገሩ፣ ተራ ነገር እላያችሁ ላይ የሚያወሩ፣ ዛሬ ላያችሁ ላይ ተነብያለሁ። እንደ ነቢይ እናገራለሁ፣ እንደ ነቢይ አወራለሁ። በዚች ቤተ ክርስቲያን ላይ የሚነገር ስንፍና፣ በመስፍኔ ላይ የሚነገር ስንፍና በጌታ ኢየሱስ ክርስቶስ ከዛሬ ከዚህ ምሽት ከዚህ ሰዓት ጀምሮ ለዘላለም ደረቀ። እጃችሁ ዘርጉና እስኪ ሶስት ጊዜ አይሆንም፣ አይሆንም፣ አይሆንም በሉ። የመጨረሻ አይሆንም። ጠላት ያሰበው፣ ጠላት የተናገረው፣ ሰፈር ውስጥ የሚወራው፣ በሰዎች የሚናገር ንግግር፣ የወረኞች ምላስ እስኪ አይሆንም በለዋል። ሊይዙት ፈለጉ። ሊይዝህ የፈለገ ምንድን ነው? ከአባት የሚመጣ፣ ከአያት የሚመጣ አውሊያ፣ ቃልቻ፣ ዳልሞቴ፣ ወሰንጋላ የሚል ብዙ curse ና መርገም። እኔ እኮ አያቷን ይዣለሁ፣ ቅድመ አያቷን ይዣለሁ፣ ታላቅ ወንድሟን ይዣለሁ፣ እህቷን ይዣለሁ፣ ወንድሟን ይዣለሁ እያለ ተፈራርቆ ያንቺ destiny ለማጨለም ከጥልቅ የተመከረ ምክር ዛሬ ማታ ይገለበጣል። እጃችሁ ከፍ አድርጉና ይገለበጣል በሏል። ኢየሱስ ሊይዙት ኢየሱስን ሊይዙት እስ ያልቻሉም በሉ። ታምናላችሁ? በጌታ ኢየሱስም ከዚህ ቀን ጀምሮ ታይፎይድና ታይፈስ፣ ካንሰርና ስኳር፣ በቤተሰባችሁ ውስጥ ያለ መርገም፣ በቤተሰባችሁ ውስጥ ያለ በሽታ ከኔ ጋር፣ በተለያየ ዓለም ላይ ያላችሁ ሰዎች ከኔ ጋር ተስማምታችሁ ከኔ ጋር አውጁ። እተነብያለሁ ላያችሁ ላይ። ኢየሱስን ሊይዙት ፈለጉ፣ ግን ሊይዙት አልቻሉም። እኔ ዛሬ አንድ ትንቢት ልተነብይ ነው። ሊይዟችሁ ወደማይችሉት ወደ ረጅም ተራራ፣ ወደ ረጅም ክብር፣ ወደ ረጅም ቅባት፣ ወደ ረጅም ጤና፣ ወደ ረጅም ዕድሜ፣ ወደ ረጅም ሰላም፣ ወደ ረጅም እረፍት፣ ወደ ረጅም በእውነት እላችኋለሁ ከፍታና ድል ዛሬ ማታ መግባት ይሁንላችሁ። አራ ነቢይ ነኝ፣ ነቢይ ነኝ። ቁጭ ያላችሁ ሰዎች አትደንዝዙ። ብድግ በሉና ውሰዱ በጌታ በኢየሱስ ስም። ከዚህ በኋላ ትናንትና እከሌን ይዞ እከሊትን ይዞ መንገድ ላይ በልቶ ያስቀረ የምድሪቱ curse ና መርገም አንቺንና እኔን አይዝም። እጃችሁ ዘርጉና እስኪ አይዘኝም በሉ። ድገም፣ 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 ድገም። የመጨረሻ፣ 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 የመጨረሻ። ቁጭ በሉ። ሁለተኛ ኢየሱስን መያዝ ስላልቻሉ፣ ሁለተኛ ወረድ ብላችሁ የምታነቡት ቃል ምንድን ነው? ኢየሱስን ሊይዙ ስላልቻሉ ምን አደረጉ? በንግግርም ሊያጠምዱት ከፈሪሳውያን ከሄሮድስ ወገንም የሆኑ ወደ እርሱ ላኩ። መጥቶ መምህር ሆይ፣ የሰው ፊት በእውነት የእግዚአብሔር መንገድ ምን ትላለህ ታስተምራለህና እውነት እንደሆነም ለማንም እናውቃለንና። አሪፍ አሪፍ test ማለት አሪፍ አሪፍ ፈተናዎችን ይዘው ቢመጡም ኢየሱስ በየዕለቱ ለሚመጣለት ወጥመድ ሊያዝላቸው። አጠገባችሁ ያለውን ሰው ጨብጡትና በየዕለቱ ለሚጠመድብህ ወጥመድ በሉት ልትያዝ አትችልም። እጃችሁ ከፍ አድርጉና ልያዝ አልችልም በሉ። ወጥመድ ተሰበረ በሏል። አዋጅ ተገለበጠ በሉ። ያመነ ሰው ጮሆ አሜን ይበል። ሊይዙትም ምን አላሉም ይላል።